በአብርሽና በሩታ በሄሌና በማርክ ምክንያት የመዳም ቅመሞች በየሆስፒታሉ ለተኙ እኛ የራሳችን የመዳም ቅመሞች ብሪያኒና መክቡዝ እየሰራን እየሄድን መጠየቅ አለብን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ። ዛሬ ያው ትናንት በለቀኩትኝ ቪዲዮ አዲስ ነገር ካለ ቀጥታ ወደ እናንተ እንደማቀርብላችሁ ነግሬያችኋለሁኝና ያው አብርሽ ትናንት ታውቃላችሁ መኪናውን እያንሸራሸረ በአዲስ አበባ ጎዳና ፈሰስ ብሏልኝና ያው የአብርሽ ወንድምም እንግዲህ በጣም ነው ያዘነው፣ ኤፍሬም ሀይሚም እንደዛው እና ሀባይቢ ብቻ ያው ቡታጅራ ቀርተዋል እነሱ። አብርሽ ምንም ችግር የለውም እኔ ወጣዋለሁ ብሏል። አስባችሁታል? የአብርሽ ግን ጀግንነት ከምር እኔ ምን ልበለው እና ሀባይቢ ብቻ አሁን ወደ አዲስ አበባ ሄዷልኝ እና ትናንት የሩታ ወንድም እንግዲህ በጣም hard ነው ምናምን ምናምን እያሉ በጣም እያካበዱትኝ ነው። እኔ በበኩሌ የሩታን ወንድም ማየት እፈልጋለሁ፣ በቃ ማየት እፈልጋለሁ። ያው በእርግጥ አሁን አብርሽ ከሄደ የሩታን ወንድምን በቪዲዮ እንደሚያመጣው አትጠራጠሩ። ምክንያቱም interview ያደርገዋል። ለምንድን ነው እህትህን የማትሰጠኝ? እሱ ደግሞ እህቴን የምሰጥህ እንደዚህ እንደዚህ ብቻ ያው interview ያደርገዋል። ያኔ በደንብ የሩታን ወንድም እናየዋለን። ወንድም እኮ ግን መከታ ነው። ወንድም ሁሉ ነገር የሁላችንም ወንድሞች በያሉበት የዓለም ዳርቻ ፈጣሪ ጥብቅ ጥብቅ ያድርግልን ከመጥፎ ነገር ሁሉ። ሀቂቃ ወንድም እኮ መከበሪያችን ነው። በቃ ኩራታችን ናቸው ወንድሞችና የኑሩልን። የሁላችንም እህት ወንድሞች ፈጣሪ ከክፉ ነገር ይጠብቅልን። እና ሩታ በጣም ደስ ብሏታል እኛ አብርሽ ጋር ስለተገናኘች ምናምን ነገር። ትናንት ያው እንደነገርኳችሁ ከዚህ በኋላ አብርሽ ሩታዬን ቬሎ አልብሶ ነው ወደ ቡታጅራ ይዞ መሄድ። በቃ ዝም ብሎ እንደዚህ ይዞ ከሄደ ከምር እኔ የሩታ ቤተሰቦች ጋር በቃ ራሱ ጸብ ውስጥ ነው የምገባው። እኔ ራሱ የወንድሟን ቁጥር እንደምንም አፈላልጌ ምናምን እደውላለሁ፣ አሰማችኋለሁ ምን እንደሚል። ምን ልትይው ነው ደግሞ አንቺ ምናምን ልትሉ ትችላላችሁ። እምላቸውማ በቃ ሽማግሌ ተልኮ ሀለስ አብረው ይኑሩ ወይም ሽማግሌ ተልኮ የሆነ እንደ ምንድነው ቃል መጋባት ነው የሚባለው። በእንደዛ መልኩ ወይ ያ ቤተሰብ የሚያስቀምጠው መስፈርት ስለሚኖር እንደዚህ እንደዚህ ደረጃ እስክትደርስ አብራችሁ መኖር አትችሉም፣ ቪዲዮ መስራት ግን ትችላላችሁ በሚል ሊሰጡት ይገባል። ለምንድን ነው ግን አብርሽን እንደዚህ ከቡታጅራ አዲስ አበባ እንደዚህ በልመና የሚያንከራትቱትኝ እንዴ? ምንድን ነው ነገሩ? ሩታ እኮ በነገራችን ላይ አብርሽን በማግኘቷ እድለኛ ነች፣ እድለኛ እንዴ። ለምን እንደዚህ አልሽ ደግሞ አንቺ ምናምን ትናንት ፍቅርና አብርሽ ሊታረቁ ነው አላልሽም ነበር እንዴ ምናምን ልትሉ ትችላላችሁ እኮ። እኔ ቢታረቁ ደስ ይለኛል። ማንናማ ፍቅርና አብርሽ ግን ካልሆነ ደግሞ ናሁን ሩታ መከልከላቸው አብርሽን እንደዚህ ከቡታጅራ ምንም ያው መኪና አለኝ ብሎ ከሆነ ላላ እንደዚህ ማይሴር አይሆንም። ሲጀመር እንደዚህ ለምን ያመላልሱታል? እኛ የመዳም ቅመሞች ብዙዎቻችሁ ደግሞ ሆስፒታል የገባችሁ ያው ህመማችሁ ትንሽ ከህመማችሁ ስታገግሙ በዚህ ነገር በደንብ እንወያይበትኝና ለምንድን ነው የሩታ ቤተሰቦች አብርሽን የሚያመላልሱት በሚል ርዕስ በሰፊው እንወያይበታለን። ብቻ እናንተ ደህና ሁኑ። መድኃኒታችሁ ምናምንም በደንብ መውሰድ እንዳትረሱ፣ ያው ቶሎ እንዲሻላችሁ በሚል ነው። እና የምትችሉ ደግሞ የመዳም ቅመሞች በየሆስፒታሉ በአብርሽና በሩታ በሄለንና በማርክ ሆስፒታል ላይ በየሆስፒታሉ ላሉ ህሙማኖች ለመዳም ቅመሞች የምግብ እርዳታ ያስፈልጋቸዋል። ሩዝ፣ በቃ ማንኛውም ነገር መክቡዝ፣ ብሪያኒ ምናምን እየሰራችሁ በቃ በየሆስፒታሉ መጠየቅ አለባችሁ። እና ማናችሁ የምጠይቁት እኛው የመዳም ቅመሞች የታመሙትን እየሄድን ሩዝ ምናምን እየሰራን መኮረና በሸሚል ማድርሹ ብቻ ማንኛውንም የአረብ ሀገር ምግቦች እየሰራን በየሆስፒታሉ እየሄድን መጠየቅ አለብን። በቃ ይሄን እንዳትረሱ። ከዚህ በተረፈ ያው እነሱ ከህመማቸው ሲድኑ ትልቅ ጦርነት እንከፍታለን። የሩታ ወንድም ምንድን ነው እንደዚህ አብርሽዬን የሚያመላልስብን ከአዲስ አበባ ወደዛ? ደግሞ ደስ የሚለው ማነች ስሟ ኤልዳና ስላለች አሁን ደግሞ ማርክም አዲስ አበባ ነው። ትንሽ አብርሽ የሆነ አይፈራም ታውቃላችሁ። ብቻ እኮ ስትሆኑ ምንም እንደ ወንድ ልጅ ብትሆኑ ያስፈራም ብዬ አስባለሁ። እንዴ ለምን ያስፈራ ምናምን ካላችሁ ግን የሩታ ቤተሰቦች ጋር እኮ ነው አብርሽ በቃ በድፍረት እሄዳለሁ ምናምን አዋራቸዋለሁ ያለው። እኔ ብሆን እንዴ አልደፍርም ጭራሽ።
ከምር የአብርሽ ድፍረት እኮ ግን አንዳንዴ በቃ ጥግ ይሄድ ነው። እኔ በሱ ቦታ ብሆን ሽማግሌ ልኬ አርፌ ቡታጅራዬን ቁጭ እል ነበር እንጂ እንደዚህ እኔ አላደርገውም እውነት ለመናገር። እና ውዶችዬ ብቻ ያለው ነገር እንደዚህ ነው። ያም ሆነ ይህ ሩታዬና አብርሽ ተገናኝተዋል። በጣም ያዘናችሁ እንኳን ደስ ያላችሁ። በቀጣይም አሪፍ አሪፍ ቪዲዮ እንደሚሰሩልን አንጠራጠርም። ያው እንግዲህ እንደምንም እንደምንም ብለን እነሱ ልጆች በቃ እንዲሁ ተጋብተው እንዲወልዱ ማድረግ አለብን። እነሱ ልጆች ካልወለዱ ምንም በቃ ነገም ተለያየን፣ ነገም ቤተሰብ ሆነ፣ እንደዚህ ተፈጠረ ምናምን ነገር እያሉ እኛኑ ነው የሚያደክሙትኝ። እና የመዳም ቅመሞች ከሆስፒታል ሲወጡ የመጀመሪያ ስራችን የሚሆነው ሩታና አብርሽን መዳር፣ ሄለንና ማርክዬን ደግሞ ያው ማርክ ሽማግሌ እንዲልክ ማድረግ፣ እንደዚህ ነው በቃ ልናደርግ ከሚገባው። ከዚህ በተረፈ ደግሞ የፍቅርዬን እናት ለምንድን ነው የምትዘቀዝቁትኝ ፎቶ እንዴ? ቆይ እናንተ ግን እናት የላችሁም? በአላህ ኧረ በጣም ይደብራል። ምንም የሩታና የአብርሽ አድናቂ ብትሆኑ የፍቅር እናት ልትነኩ አይገባም። በጭራሽ በጭራሽ የማንም እናት ልትነካ ክብሯ ዝቅ ሊል አይገባም። ምክንያቱም እናት እናት ነች፣ ምንም ሆነ ምን ማለት ነው። ሁላችንም እናቶች ስላሉን እና ውዶቼ እንደዛ አላችኋለሁኝ። የአብርሽ የፍቅር አድናቂ ነን እያላችሁ ደግሞ የአብርሽ እናትና አባት የምትዘቀዝቁ ወይ የፍቅር እንደዚሁም የማርክ አድናቂ የሄለን አድናቂ ብቻ እናት አባት አትዘቅዝቁ። እንደ ምን ሆናችሁ ነው እናንተ ልጆች ግን በጣም ከልክ አለፋችሁ እንዴ! እኔ በቃ አታናዱኝ፣ አታናዱኝ። አሁን እኔ በአብርሽና በሩታ መገናኘት ደስ ብሎኝ አሁን ደግሞ በቃ የረሳሁትን ነገር ትዝ አስባላችሁኝ። ምንድነው ትዝ ያለሽ ምናምን ካላችሁኝ ደግሞ የእናት አባት ፎቶ የምዘቀዝቁት ነገር ኧረ በጣም ይደብራል። ምን ሆናችሁ ነው? ምንም ይሁን ምን ሁላችንም እናት አባቶች አሉን። የመጣ ነው ከእናት አባቶቻችን ነው። ስለዚህ አንድ ሰው እናቱን እስከወደደ አባቱን እስከወደደ ድረስ የሰው እናት አባት አይነካም በጭራሽ በጭራሽ። ብዛት ደግሞ ሙስሊም ነን እያላችሁ እንደዚህ የምታደርጉ ከምትሰሩት ነገር ልትቆጠቡ ይገባል። እኔ ክስ ሳልመሰረት ማለት ነው። እኔ ክስ ነው የምመሰረትባችሁ። ከምር በኢስላም ጉዳይ ክስ ነው የምመሰረትባችሁ። እንደዚህ ብሎ ነገር የለም እና እንደዛ እላችኋለሁኝ። አዲስ ነገር ካለ ደግሞ በቀጣይ ቪዲዮ ይዤላችሁ እመጣለሁኝ። አዲስ ነገር ካለ ሲጀመር እኔ እናንተ እንድትጨነቁ ስለማልፈልግ እንደሰማውኝ ነው ለእናንተ እንደምንም ያለኝን ሰዓት አመቻችቼ ምናምን ነገር ያው ቪዲዮ የምሰራው ታውቃላችሁ። እኔ ለእናንተ ማልሆነው ነገር የለም እና በጣም ነው ደስ የሚለው። ማታም እና አብርሽ ቪዲዮ ይለቃሉ። በጣም ደስ የሚል ዜና እንደሚኖር አልጠራጠርም። አብርሽ ቪዲዮ ይለቅልናል ከምሽቱ 1 ሰዓት እንደዛ ይመስለኛል። I think ብቻ አትጨነቁ፣ ደህና ናቸው፣ ሰላም ናቸው። ሩታዬና አብርሽ walk እያደረጉ ምናምን ስላለው ነገር ሩታዬ ስለ ወንድሟ ምን ማድረግ እንዳለበት አብርሽ እያስረዳችው እንደዚህ እንደዚህ ካልከው ይረዳካል፣ ነገሮች ይስተካከላሉ ምናምን እያለችው ስለነበር ምንም የሚያሳስብ ነገር የለም። የሩታ ወንድምም ያው ትንሽ አለ አይደለ እንደ ወንድምነት ልሁን ብሎ ነው እንጂ እንደዚህ ማለት አስቸጋሪ ሰው አይደለም። ሩታዬ ከፍ ብላ ማየት የሚፈልግ በጣም መልካምና ልዩ የሆነ ወንድም ነው የሩታ ወንድም። ስለዚህ በሱም አትፍረዱ እና ወንዶቼ እንደዛ እላችኋለሁኝ። حبايبي ደስ ብሎኛል። ደስ ስላለኝ እናንተም ደስ የሚል ውሎ እንድትውሉ፣ እንድታመሹ፣ እንድታድሩ በቃ ይህን ቪዲዮ ባያችሁበት time ብቻ ደስ እንድላችሁኝ ነው የምፈልገው። በያላችሁበት የዓለም ዳርቻ የምትከታተሉ ሁላችሁንም በጣም የማመሰግነው። እንደዚህ ብታደርግ የተሻለን እንደዚህ አድርግ እያላችሁ ሀሳብ ለምትሰጡኝ፣ እኔ በነገራችን ላይ የሰው ሀሳብ በጣም ነው የምሰማው። የምፈልጋቸውን ነገሮች የምወስድ አይነት ልጅ ነኝ እና ሀሳባችሁን በ comment አሳውቁኝ። ሁላችሁንም በጣም የማመሰግነው፣ ወዳችኋለሁኝ። መልካም ጊዜ ይሁንላችሁ። በያላችሁበት አላህ ይጠብቃችሁ። አዲስ ነገር ካለ ስለ ሩታ የወንድም እንዲሁም ኤልዱ ቪዲዮ ትለቅልናለች። ማንኛውም ነገር እየተከታተልኩ ለእናንተ አቀርብላችኋለሁ። ለምትሰጡኝ ሀሳብ አስተያየት፣ ማንኛውም ነገር ሁላችሁንም በጣም የማመሰግነው። እንግዲህ አብርሽንም ሩታንም ማርክን ማየት ፈልጋለሁኝ። አዲስ አበባ አብርሽ ቢያሳየን ደስ ይለኛል። እንዲሁም ሄሉ ናፍቃኛለች። ሁላችሁንም አመሰግናለሁ።